ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። መረጃዎቹን ከስፈልግ ሙጭ የምንከታተል ይሆናል። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበልና የቻይና ዓለም አቀፍ ልማት ኤጀንሲ ሊቀመንበር ሚስተር ሉዋ ዥሁዩ የሁለቱን ሀገራት ግንኙነት በሚያጠናክሩ ጉዳዮች ላይ ውይይት አደረጉ። ኢትዮጵያ በተለያዩ ዘርፎች አስደናቂ የኢኮኖሚ ስኬት እያስመዘገበችና ለዜጎች በርካታ የስራ እድሎች መፍጠሯን የገለጹት የኢንዱስትሪ ሚኒስትሩ መላኩ አለበል ኢኮኖሚውን በብቃት የሚያራምዱ በርካታ ተጽዕኖ ፈጣሪ ፕሮጀክቶችን መተግበራቸውን ተናግረዋል። ለዚህም የቻይና ዓለም አቀፍ ልማት ትብብር ኤጀንሲ ፕሮጀክቶችን በማፋጠን ረገድ ወሳኝ ሚና እንዳለው ገልጸዋል። የኢትዮጵያን ኢኮኖሚ ማሻሻያ በማያሻማ መልኩ በትክክለኛ መንገድ ላይ እንደሚገኝ የጠቆሙት መላኩ አለበል ሀገሪቱ ለዓለም አቀፍ ባለሀብቶች ተጨባጭ የኢንቨስትመንት እድሎችን ለማቅረብ ቁርጠኛ አቋም እንዳላት ተናግረዋል። በሁለትዮሽ ውይይቱ በማዕድን፣ በግብርና፣ በአምራች ኢንዱስትሪና መሰል ዘርፎች የተገኙ አመርቂ ውጤቶች ላይ ሰፊ ማብራሪያ የሰጡት ሚኒስትሩ የቻይና ባለሀብቶችም በእነዚህ ዘርፎች እንዲሰማሩ ጥሪያቸውን አቅርበዋል። የቻይና ዓለም አቀፍ ልማት ኤጀንሲ ሊቀመንበር ሚስተር ሉዋ ዥሁዩ በበኩላቸው ቻይና በሁሉም ዘርፎች የኢትዮጵያን ኢኮኖሚ ለመደገፍ ያላትን ቁርጠኝነት ገልጸዋል። ሁለቱም ወገኖች በጋራ ጉዳዮች ላይ ለመተባበር ያላቸውን ቁርጠኝነት አረጋግጠዋል። የተባበሩት መንግስታት የኢንዱስትሪ ልማት ድርጅትን ያካተተ የሶስትዮሽ ውይይት የተካሄደ ሲሆን በምክክሩ ሁሉም ተወካዮችን ድህነትን ለመቅረፍ የጋራ ትብብርን ማጎልበት አስፈላጊ መሆኑን አጽንኦት ሰጠው የኢኮኖሚ ልማትን ለማጠናከር ለሚሰሩ ፕሮጀክቶች የገንዘብ ድጋፍ ለመመደብ ስምምነት ላይ ደርሰዋል። በተደረገላቸው የቁም እንስሳት ድጋፍ ኑሯቸውን ለመቀየር እየሰሩ መሆናቸውን በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ተናገሩ። የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት በ2016 ዓ.ም ከ27400 በላይ የተለያዩ የቁም እንስሳትን በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ድጋፍ እየተደረገላቸው እንደሆነ ገልጿል። በቀለ ተሾመ።
በአማራ ክልል የጤና እክል ከሆኑት ችግሮች ውስጥ በምግብ አለመመጣጠን ምክንያት የሚፈጠረው መቀንጨር አንዱ ነው። ይህን ችግር ለመቅረፍ በቅንጅት ከሚሰሩ ተቋማት ውስጥ የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ተጠቃሽ ነው። ጽሕፈት ቤቱ መቀንጨርን ለመቅረፍ በዝቅተኛ የኑሮ ደረጃ ያሉ ዜጎች ኑሯቸውን ማሻሻል እንዲችሉ የቁም እንስሳት ድጋፍና ሙያዊ ክትትል ያደርግላቸዋል። የቁም እንስሳት ድጋፍ የተደረገላቸው ዜጎች ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው የስልክ ቆይታም ከዚህ ቀደም በችግር ላይ እንደነበሩና የቁም እንስሳት ድጋፍ በማግኘታቸው ግን ለልጆቻቸው ተመጣጣኝ ምግብ መመገብ መጀመራቸውን ተናግረዋል።
መስራት እየፈለኩ ያው የገንዘብ እጥረት አለና ምንም በቃ እንጂ ለመስራት ፍላጎት ነበረኝ። አሁን ደግሞ ፍየሎች ተገዝቶ ተሰጥቶኛል። ፍየሎቹ ያው አንዲት የምትታለብ አንዲት የያዘ ሌሎቹ ደግሞ ክበዶ ናቸው። እሷን እያለሁ ለህፃኒቱ እየመገቡኝ ነው።
ምንም አልነበረንም። ከይቀደም ምንም ስራ ፈትነን ስድስት ፍየል አንድ ሰራሪ ጋራ ተመርጦ ራሳችን ቁመን በመረጥ ነው አብረን ስድስት ፍየል ተሰጥቶናል። ከቀደም ወተት አናገኝም ነበር። ወተት ጠጥተን ልጃችን አይምሮውን ብሩህ ለማድረግ ከመቀንጨር ለማዳን የተሻለ ጤንነት እንዲኖረው እያጠጣን ነው።
ቀጣይ በተደረገላቸው ድጋፍ አሁን ካሉበት ዝቅተኛ የኑሮ ደረጃ ለመውጣት ሀብት በማፍራት ራሳቸውን ለመቀየር ጠንክረው እየሰሩ መሆናቸውን ተጠቃሚዎቹ ተናግረዋል።
ቀጣይማ በቃ እነዚህን እያስወለድኩ ሙኩት አድርጌ ምናምን ለገበያ ማቅረብ እና በቃ ደስተኛ ሁኜ በቃ እንደዚያ እያደረኩ እያረባሁ ምናምን በቃ ማደግ ነው የምፈልገው።
ያው ፍየሎችን እየተንከባከብን እያረባን ጋጥም ሰርተን ግቢ ቤት አለን። ቀጣይ እርባታ መስፋት እነሱን ማስፋፋት ያው እንግዲህ ከዛ ተነስቶ ደግሞ ሌላ ፕሮጀክት እንቀጥላለን ከዛ በኋላ።
ከሰቆጣ ቃል ኪዳን በሚደረግላቸው የገንዘብ ድጋፍ በ2016 ዓመተ ምህረት ከ3000 በላይ በዝቅተኛ የኑሮ ደረጃ ላሉ ዜጎች 27500 የሚጠጉ የተለያዩ የቁም እንስሳት ድጋፍ እንደተደረገላቸው የተናገሩት በአማራ ክልል የእንስሳትና አሳ ሀብት ልማት ጽሕፈት ቤት የስርዓተ ምግብ ባለሙያው አቶ ጤናው ይታየው ናቸው።
የሰቆጣ ቃል ኪዳን የገንዘብ ድጋፉን ያደርግልናል፣ የበጀት ድጋፍ ይደረግልናል። በዚህን አመት እንኳ በምናይበት ሰዓት ወደ የወተት ፍየልን ስናይ ለ1744 እናቶች 10,536 የወተት ፍየሎች ገዝተን አሰራጭተናል፣ በዚህ አመት ማለት ነው። በተመሳሳይ ዶሮ ላይ በምናይበት ሰዓት ለ1406 እናቶች 16,888 ዶሮዎች በመግዛት አሰራጭተናል።
በዝቅተኛ የኑሮ ደረጃ ያሉ ዜጎች በተደረገላቸው የቁም እንስሳትና ሙያዊ ድጋፍ ለውጥ ማምጣት ችለዋል ያሉት ባለሙያው፣ ይህም ተጠናክሮ በዘላቂነት እንዲቀጥል በትኩረት እየተሰራ ነው ብለዋል።
ዶሮ የነበራቸው በግ፣ ፍየል መግዛት ችለዋል። እንቁላሉን ሽጠው ግማሹን እየበሉ ግማሹን ደግሞ እየሸጡ ማለት ነው። የተወሰኑ ፍየሎች የነበራቸው ደግሞ ፍየላቸውን እኛ የምንሰጣቸው አሁን ስድስት ፍየሎች ነው፣ አንድ አውራና አምስት እናቶችን ነው። አሁን እስከ አንድ ፍየል የደረሱ አሉ። ፍየሎቹን ግማሾቹን እየሰጡ እየሸጡ ጊደር የገዙ አሉ፣ ከብቶች ያደረጉ አሉ፣ ሌሎች ኑሯቸውን ያሻሻሉ አሉ። ተጠቃሚ መሆን አለባቸው፣ ዘላቂነታቸው መረጋገጥ አለበት ብለን ነው እየሰራን ያለ ነው።
የተሻለ አፈጻጸም ያላቸውን ሰዎች ተሞክሮ በማስፋት የዜጎችን ተጠቃሚነት ለማሳደግ በትኩረት እየተሰራ መሆኑንም ባለሙያው ገልጸዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ተከታትለን እንመለስ።